So ዛሬ የምርም በዚህ በክረምት ውስጥ በያዝነው challenge ውስጥ ማለት ነው ህይወቴን የቀየረልኝ አምስት ልምዶችን እነግራችኋለሁ። Now ይህንን ልምድ ስነግራችሁ ማለት ነው ከተለያየ ቪዲዮ ላይ ምናምን ነገር አይቻለም። Like actually ግን እኔ ህይወት ውስጥ apply አድርጌው እና ለውጥ ያመጣልኝ ነው። ስለዚህ ያ ማለት እናንተም ህይወታችሁ ውስጥ adapt ብታደርጉት definitely ለውጥ እንደምታዩ ምንም አይነት ጥርጣሬ የለኝም። And it's በጣም ደግሞ ቀላል። Okay everyone፣ እንዴት ናችሁ? ዲዲ እባላለሁ። እንኳን ወደ ቻናል መጣችሁ። በዚህ ቻናል ላይ productive የሆኑ content ኦችን post አደርጋለሁ። ከዚህ በፊት የነበራችሁ ከሆናችሁ ደግሞ እንኳን ደህና መጣችሁ። Okay guys, so እንደነገርኳችሁ I know like habit ላይ ሲመጣ ያንን አድርጉ ይሄንን አድርጉ everybody የሚናገረው ነገር ነው። እሱን ደግሞ ብቻ አይደለም፣ እናንተም apply ታደርጉታላችሁ ለአንድ ቀን ለሁለት ቀን፣ ከዛ በኋላ ግን ያስጠላችኋል። It's because genuinely ያ ነገር ለእናንተ የሚሰራ ስላልሆነ ነው። Okay, ስለዚህ በዛሬ ቪዲዮ ላይ የምርም አምስት habit ኦችን adapt ብታደርጉ እኔ 100% guarantee የማደርግላችሁ good habit ኦችን ነው የምነግራችሁ። ስለዚህ ብዙ አላንዛዛባችሁ፣ ወደ ገደለው ልግባ። So የመጀመሪያው waking up every day at the same time። Now ምናልባት እንደኔ ሰዎች ካላችሁ፣ ማለትም ከቤት የምትሰሩ or even ከውጭ እንኳን የምትሰሩ ሰዎች ካላችሁ ከሰኞ እስከ አርብ የሆነ ሰዓት ትነሳላችሁ like the same time፣ ምክንያቱም ስራ ስላለ። ቅዳሜና እሁድ ግን አረፋፍደን 4 ሰዓት፣ 5 ሰዓት፣ 6 ሰዓት የምንነሳ ሰዎች አለን። Now again እንደየስራችሁ ሁሉ ነገር ይለያያል። ነገር ግን በየቀኑ የምትነሱበት ሰዓት ተመሳሳይ ሰዓት ከሆነ ዲስፕሊንን ትማራላችሁ። Now እኔ ለምሳሌ የማደርገው ልንገራችሁ። ከሰኞ እስከ ቅዳሜ ጂም ሄዳለሁ፣ which is የሚሄደው አንዳንድ ጊዜ 12 ሰዓት ነው፣ አንዳንድ ጊዜ ደግሞ 1 ሰዓት ነው። ስለዚህ ያ ማለት minimum 11 ሰዓት ተኩል መነሳት አለብኝ ከእንቅልፌ like በጣም አረፈድኩ ከተባለ። ከዛ በፊት ግን like አንዳንድ 11 ሰዓት የምነሳባቸው ጊዜያቶች አሉ። However ግን ይህንን ነገር ለማድረግ ግዴታ ማታ ዕለት በጊዜ መተኛት አለብኝ። ስለዚህ exactly በዛ ሰዓት መነሳት አለብኝ አይደለ? በጂም የሚሄደው አንዳንድ ጊዜ በሳምንት 6 ቀን ነው፣ አንዳንድ ጊዜ ደግሞ በሳምንት 5 ቀን እሄዳለሁ። So ያ ማለት either እሁድ ዕለት ወይም ደግሞ እሮብ ዕለት አልሄድም። So የእነዚህ ጊዜያቶች ላይ of course ማናችንም ብንሆን አይ ጠዋት ምሰራው ስራ የለንም ብለን እንተኛለን፣ right? No, still I have to wake up early። So እነዛን ነገሮች ሳደርግ to be honest like ምንም ነገር ይፈጠር ምንም ነገር፣ እንደነገርኳችሁ ይኖረኝም አይኖረኝም ጂም ማለት ነው፣ በዛ ሰዓት መነሳቴ ብዙ ነገሮች ላይ ዲስፕሊን እንድሆን አድርጎኛል። Like ቃል የገባሁት ነገር ካለ የምር አደርገዋለሁ። እንደሆነ ልንገራችሁ፣ ብዙ ጊዜ አንድ ነገር አደርጋለሁ ብለን የማናደርግበት reason is because ለሆነ ነገር በጣም dedicated ነን፣ ለሌላ ነገር ግን አይደለንም። ለምሳሌ እንበልና ከዚህ በኋላ healthy ምግብ እበላለሁ ብላችሁ sure ልታደርጉት ትችላላችሁ። ከዛ ውጭ ግን ላላችሁ የ lifestyle ኣችሁ ላይ ዲስፕሊን ልክ እንደዛኛው ከሌለ then አይምሯችሁ ይሄ ነገር match up አያደርግም፣ ይሄ ነገር balance የለውም ይላችኋል። ስለዚህ for me especially ጠዋት ጠዋቴ በጣም ለእኔ important ነው። To be honest ብዙ ነገሮችን ያሻሻልኩት literally ጠዋት morning routine ኤን በማሻሻል ብቻ ነው። ስለዚህ አንደኛው is እመኑኝ ይህንን ስናገር is waking up at the same time every day and ግዴታ ያ ደግሞ 12 ሰዓት 11 ሰዓት መሆን አይጠበቅበትም። 1 ሰዓት ልነሳ ካላችሁ okay perfect፣ then 1 ሰዓት ላይ ሁልጊዜ ተነሱ። አይምሯችሁን ያንን clock time አስተምሩት። ስለዚህ this kind of discipline እንቅልፋችሁን መቆጣጠር የምትችሉ ከሆነ then እመኑኝ almost every ነገሮች ላይ ዲስፕሊን ይኖራችኋል። And this is just የመጀመሪያው። ሁለተኛው ደግሞ completely ሻይ አለመጠጣት። Now ይህን ስናገር ዴዲዳ ምን አገናኘው ልትሉኝ ትችላላችሁ። Exactly በጣም ብዙ ነገሮች ያገናኙታል። So ምናልባት የምታውቁ ከሆነ የሻይ ሰዎችና የቡና ሰዎች የሚባሉ አሉ። Now እኔ personally ቡና አልጠጣም like at all እስከናካቴው is because I just don't get ጣዕሙን። I don't know, I guess ኢትዮጵያ አይደለሁም መሰለኝ። I should check that, but ቡና completely አልጠጣም። እኔ የሻይ ሰው ነኝ። ስለዚህ ሻይ ስለሆነ የምጠጣው like ግሩም ምናምን I think ሱፐር ማርኬት የምንጠጣው ሻይ almost እኔ በየቀኑ እነሱን በወር ውስጥ ሶስት አራት box እጨርሳለሁ። So እነዛን ነገሮች ሳደርግ to be honest more like ሱሰኛ እየሆንኩ መጣው instead of የሻይ ጥቅሙን understand ከማድረግ። ስለዚህ completely ላለፉት I think አንድ ወር በፊት ማለት ነው ወደ herbal tea ቀየርኩት። ማለትም ይሄ like ለጤናችሁ like ለ gut health፣ ለ digestion፣ ለውስጣዊ ጤና፣ ለ detox የመሳሰሉ ነገሮች ልክ እንደ moringa tea፣ ashwagandha፣ digestion tea የመሳሰሉ ነገሮች እነሱ መጠጣት ጀመርኩ። And let me tell you ይሄን ነገር ሳደርግ ማለት ነው አንደኛ now ልክ ይሄ በተለይ ሴቶች ስትሆኑ ማለት ነው ሆዳችሁ ይነፋል አይደለ? ማለትም like በተለይ ደግሞ gut issue ያለባችሁ ሰዎች ካላችሁ፣ gut አማርኛ I think ሐሞት ነው መሰለኝ፣ አስተካክሉኝ። But እሱ ጋር issue ያለባችሁ ሰዎች ካላችሁ ትንሽ የምግብ በልታችሁ በአንድ ጊዜ ሆዳችሁ የሚነፋ ከሆነ literally this is your solution። እኔ በቀን ውስጥ በተለይ ጂም ስለምሄድ በጣም ከባባድ የሆኑ ፕሮቲን የበዛባቸው ምግቦችን እበላለሁ እና እነዛ ነገሮች digest ለመደረግ ስለሚከብደኝ ብዙ ጊዜ ሆዴ ከፍ ይላል፣ ማለትም ያብጣል። ግን ይሄንን herbal tea ከጀመርኩ ጀምሮ like guys, I'm telling you, ሆዴ is literally flat። እሱም ብቻ ደግሞ አይደለም፣ ብዙ ጊዜ like ያጋሳኛል። እንደነገርኳችሁ ትንሽ የጨጓራም ችግር ስላለብኝ እሱ ነገር completely ነው የሞተው። ምንም አይነት issue አላጋጠመኝም። And ምግብ መፈጨቴ ላይም like on point ነው። So እኔ የምጠጣውን herbal tea አሁን currently እጄ ላይ ያለውን ሁለት ላሳያችሁ። ይሄ ሻይ የ Care Food brand ነው። So ምናልባት የምታውቁት ከሆነ ኢንስታግራማቸው ይሄ ነው። So የ Care Food brand ወደ ሰባት አይነት herbal tea ያላቸው። እኔ personally በጣም የምወደው is digestion tea እንዲሁም ደግሞ Forever Young ነው። This is for my face። ይሄኛው ደግሞ ለሰውነቴ ነው ማለት ነው። So of course like detox አላቸው፣ ashwagandha፣ like ማአት አይነት immunity system፣ moringa mint፣ moringa powder፣ ማአት አይነት product ኦች አላቸው። So እኔ personally digestion ን as my like holy grail ማለት እችላለሁ። ምክንያቱም immediately መጠጣት ከጀመርኩ በኋላ ብዙ ለውጦችን ስላየው ማለት ነው። ምግቤ ላይ አይቻለው፣ even ቀኑ ሙሉ performance ላይ ራሱ አይቻለሁ። So this is your best friend፣ እመኑኝ ይሄን ስናገር። And ምናልባት ደግሞ add ሳደርግላችሁ እኔ usually ሻይ ስጠጣ ስኳር አልጠቀም። አንድም እናንተ ማቆም ያለባችሁ ነገር እሱ ነው። በነገራችን ላይ so personally I don't know፣ ከድሮ ጀምሮ እኔ ምንም አይነት ስኳር አልወድም። ሻይ ውስጥም ስጨምር like ምንም አይነት ስኳር አልጨምርም፣ በባዶ ነው የምጠጣው። ነገር ግን ምን አለ መሰላችሁ፣ ከቤቴ ውጪ ሻይ ሰዎች ሲያፈሉ usually እኔ ሙያ ይጠይቃል ባይ ነኝ ሻይ ማፍላት። It's not like ውሃና ቅጠሉን መቀቀል፣ literally proper የሆነ ሙያ ይጠይቃል even ሻይ ላይ። ስለዚህ የታሸገውን ነው ብዙ ጊዜ የምጠጣው። Even የታሸገው እንኳን ስጠጣ like proper amount፣ like ጠላ እስከሚሆን ድረስ ጠቁሮ ማለት ነው፣ እንደዛ አልጠጣም። So I guess ልላችሁ የፈለኩት ምንድን ነው፣ በየቀኑ consume የምታደርጉት ነገር በጣም በጣም ትልቅ ተጽዕኖ አለው ውስጣችን ላይ፣ energy ያችን ላይ፣ በተለይ digestion፣ ይሄ ውስጣችን gut። ሴቶች በተለይ እድሜያችሁ እየገፋ ሲሄድ በጣም መጠንቀቅ ያለባችሁ ነገር እንደነዚህ አይነት ነገሮች ናቸው። እኔ personally በጣም ብዙ ለውጥ አይቼበታለሁ፣ even energy ን ማለት ነው። So yeah, that's the second thing ማድረግ ያለባችሁ። ሶስተኛው ደግሞ literally ምንም ነገር የሌለው ቀዝቃዛ ውሃ መጠጣት ነው። Now of course እንደምታውቁት የሰው ልጅ በየቀኑ 2 ሊትር እስከ 3 ሊትር ውሃ መጠጣት ግዴታው ነው። ይህ ውፍረት ከመቀነስ ጋር ምናምን ነገር አያገናኝም። Like you have to drink water, that's it። ነገር ግን of course ማናችንም ያንን ነገር አናደርግም። Why? Because imagine አድርጉት፣ like almost ያ ማለት እኮ በቀን ከ8 ብርጭቆ እስከ 14 15 ብርጭቆ መጠጣት ማለት ነው። That's almost impossible። ለአንዳንድ ሰዎች በጣም ቀላል ነው። እኔ በጣም struggle አድርጌያለሁ። So the perfect hack ያገኘሁት ነገር ምንድነው? Is ሁል ጊዜ ቀዝቃዛ ውሃ መጠጣት ነው። So imagine አድርጉ፣ ጠዋት ከእንቅልፌ ስነሳ በተቻለ መጠን normally ለመጠጣት ሞክራለሁ። ከዛ በኋላ ግን ሰውነቴ በጣም like burn ስለሚያደርግ፣ ብዙ fat ኦችን፣ ብዙ ስራ ስለሚሰራ ብቻ basically የኔ temperature በጣም ሞቃት ነው። ስለዚህ በተቻለ መጠን like cool down መሆን አለብኝ። ለዛ ነው ውሃ ብዙ ጊዜ አልጠጣም። Instead ለስላሳ ነገሮችን ብጠጣ ይቀለኛል። ነገር ግን what I started doing was ውሃ normally ስጠጣ ሁል ጊዜ በረዶ አራት አምስት cube of በረዶ ጨምርበትና like literally ወዲያው ወዲያው ነው የሚጠማኝ ማለት ነው። That's በጣም perfect። And I know ምናልባት አንዳንዶቻችሁ ውሃ ስትጠጡ መጀመሪያ ላይ ጨው ታረጋላችሁ so that ቀን ሙሉ ውሃ እንድትጠጡ፣ but that's really bad። በተለይ የ sodium consumption ኣችን በጣም ብዙ ከሆነ ፊታችሁ እብጥ እንደሚል because ውሃ ስለሚይዝ፣ basically sodium ውሃ ይይዛል። And ምናልባት ደግሞ እንደ አትሌት ካልሆናችሁ፣ like በጣም ኃይለኛ ስፖርትን የማትሰሩ ሰዎች ከሆናችሁ you don't lose ያን ያህል ሶዲየም የማያልባችሁ ከሆነ። ነገር ግን የሚያልባችሁ ሰዎች especially አትሌቶች፣ ስፖርተኞች ካላችሁ normally ሰው በቀን ውስጥ ወደ 7 gram of sodium lose ያደርጋል through sweat ማለት ነው። So of course ለነዛ ሰዎች they have to drink some electrolytes የመሳሰሉ ነገሮች። ለኛ ቤት ስለምንቀመጥ ሰዎች ውሃ መጠጣት just normal ውሃ፣ ከፈለጋችሁ ሎሚ ያድርጉበት፣ no worries፣ ግን ቀዝቃዛ ውሃ ሞክሩት። ግድ የለም ሞክሩት። Like ምግብ ከመብላታችሁ በፊት፣ ከበላችሁ በኋላ just normally ውሃ ስትጠጡ በረዶ አድርጉበትና you will see the difference። Like በቀን ውስጥ በጣም ብዙ ውሃ መጠጣት ትችላላችሁ። Okay, so እኔ personally በዚች cup almost በቀን ውስጥ 8 እስከ 11 እጠጣለሁ። ይሄ cup እኔ አይደለሁም የገዛሁት፣ ሰው ነው የገዛልኝ። Yeah, ሌላኛው ደግሞ ምንድን ነው መሰላችሁ፣ like ብርጭቆ እንደዚህ አትጠጡ። እኔ personally በሱ ስጠጣ ብዙ አልጠጣም፣ ነገር ግን በ straw ከሆነ በጣም ብዙ ጠጣለሁ። So I don't know ምን ያህል እንደሚገባ፣ so ለእኔ ያ ነገር በጣም ይረዳኛል instead of just በባዶ አድርጌ ከምጠጣ ማለት ነው። This is just እኔ personally ያገኘኋቸው hack ኦች ናቸው። Definitely ሰርተውልኛል፣ አይቼዋለሁ practically, and that's why ይሄን እየነገርኳችሁ ያለሁት። Okay፣ ሌላኛው ደግሞ በአራተኛ ደረጃ ማድረግ ያለባችሁ ነገር ምንድን ነው? ካልራባችሁ አትብሉ።
That's it. Like በተለይ ቤት ውስጥ የምትውሉ ሰዎች፣ ያን ያህል እንቅስቃሴ የማታደርጉ ሰዎች፣ even ውጭ እንኳን ወጥታችሁ መስሪያ ቤት desk ላይ የምትሰሩ ሰዎች please don't eat more than two times a day። እሱም ደግሞ ብቻ አይደለም፣ like I see አንዳንድ ሰዎች ቲክቶክ ላይ ምናምን ነገር መስሪያ ቤት ሆነው ያን ያህል ምሳ pack አያደርጉም። ስለዚህ ወጥተው ይበላሉ። የሚበሉት ነገር junk food፣ fried የሆነ ምናምን ነገር። Guys, it's time for us ማለት ነው ጤናችንን የምርም ለመንከባከብ ነው። እኔ I've been there, trust me። ያልሆነ ምግብ ስበላ ነበረ፣ fried ነገሮችን እበላ ነበር። I genuinely do not care ወደ ውስጥ የማስገባው ነገሮች ላይ ማለት፣ but the moment እነዚህ ነገሮች notice ማድረግ ስጀምር I'm like በጣም busy ሰውነቴን በመንከባከብ እኔ አሁን በጣም busy ነኝ። So that's what you need to do። የምትበሉትን ነገር እዩ፣ macro ን ተቆጣጠሩ። እሱም ደግሞ ብቻ አይደለም፣ በተቻላችሁ መጠን ከቤት የሚሰራ ምግቦችን ብሉ። ካፌ ምናምን ነገር ከገንዘባችሁም ከለኛ ጦርነት ውስጥ የምትገቡት and ከምግብም አንጻር that's really bad, not to mention የሚጠቀሙትን ዘይት አታውቁም። የሚጠቀሙትን ነገር just personally do not do it። ይህንን ደግሞ ስናገር fully ራሳችሁን restrict አድርጉት እያልኩ አይደለም። Personally ነው። ለምሳሌ either እሁድ or ቅዳሜ ከጓደኞቼ ጋር ስገናኝ ወጥተን እንበላለን። I genuinely don't care, like I eat everything። ነገር ግን I make sure immediately ሰኞ ስትገባ I'm back on track, like ያጠፋሁትም ምናምን ነገር አለ። Literally በቃ I live for the day and probably ከሰኞ እስከ አርብ ድረስ based on my meal plan እነዛ ነገሮች እበላለሁ። ቅዳሜና እሁድ I have fun because I always follow the 80-20 rule ማለት ነው። Now ወደ topic ኣችን ስንመለስ ማለት ነው፣ በቀን ውስጥ ከሁለት ጊዜ በላይ አትብሉ ስላችሁ ለምን መሰላችሁ? Is because አንደኛ usually ካልራበን የምንበላ ከሆነ then የምንበላቸው ምግቦች basically ይቀመጣሉ እንጂ ለ energy ም ለምናምን ነገር አይሆኑም። ሁለተኛ ደግሞ personally gym ውስጥ የማትሄዱ ሰዎች ካላችሁ and ያን ያህልም activity የማታደርጉ ሰዎች ካላችሁ ባካችሁ የምግብ consumption ኣችሁን just lower አድርጉት። Now of course ይህንን ስናገር ስለ መጠን እያወራው አይደለም። I'm talking about macros, so let's talk about this። አሁን ለምሳሌ እኔ almost gym ውስጥ 2 ሰዓት and 3 ሰዓት አጠፋለሁ፣ right? So እነዛን ነገሮች ሳደርግ usually gym ውስጥ ብቻ ከ800 እስከ 700 ካሎሪን አጠፋለሁ። That's just baseline ኑ ነው። So ያንን ነገር አጠፋው ማለት when I come back home ያንን ነገር በትንሹ ለመመለስ እሞክራለሁ። So just imagine አድርጉት። አሁን ለምሳሌ እኛ ሰዎች just normally በቀን ውስጥ በህይወት ለመቆየት 2000 ኪሎ ካሎሪን እናቃጥላለን። This is just a number. So ያ addition ላይ እኔ ደግሞ ጂም ስሄድ another almost 1000 ካሎሪን የማጠፋ ከሆነ ያ ማለት imagine አድርጉት በህይወት ለማቆየት እኔን ሰውነቴ 2000 ካሎሪ አጥፍቷል። ሲደመር እዛ ላይ ሌላ 1000 ካሎሪ ካጠፋ then በቀን ይህንን ሰውነት ይህንን weight maintain ለማድረግ ስንት መብላት አለብኝ ማለት ነው? Maths ኡ አይከብዳችሁም አይደለ? But እኔ አሁን ለምሳሌ ውፍረት መቀነስ የምፈልግ ከሆነ፣ actually no፣ ውፍረት በጣም big ነው። Fat lose አድርጌ muscle gain ማድረግ ከፈለግኩኝ የማደርገው ምንድነው? Protein consumption ን እጨምራለሁ and then calorie consumption ን እቀንሳለሁ or ደግሞ deficit ውስጥ እገባለሁ። So personally አሁን እያደረግኩ ያለሁት ምንድነው? በቀን ውስጥ ወደ ከ80 እስከ 100 gram of protein ለመብላት እሞክራለሁ። Within calorie ላይ ደግሞ ከ1200 እስከ 1400። That's literally like አሁን ባለኝ ይህን ሰውነት maintain ለማድረግ 1200 እስከ 1000 like deficit ውስጥ ነኝ ማለት ነው። That's amazing። ይሄ ለእኔ personally የሚሰራልኝ ነገር ነው። የእናንተን ቁጥር እዛው calculate አድርጉት። But ምናልባት እዚህ ነገሮች ላይ detail የምትፈልጉ ከሆነ definitely ያሳውቁኝ፣ እሰራበታለሁ። እሺ, don't worry። So usually ጠዋት እኔ 12 ሰዓት ጂም እሄዳለሁ and 12 ሰዓት ተኩል አካባቢ ሲል መስራት እጀምራለሁ። ከዛ በኋላ let's እንበልና 3 ሰዓት or 2 ተኩል or even 3 ሰዓት ከምናምን ጨርሼ ከዛ ከወጣው then ቤት ስመለስ of course ከ gym ስለወጣው እታጠባለሁ የመሳሰሉ ነገሮች። So almost ወደ 4 ሰዓት 4 ሰዓት ተኩል ያልፋል። እና እዛ moment ላይ morning routine ኦችን እንዳለ ጨርሳለሁ። ያ ማለት ኢሜይል ካለ አያለው፣ client ካሉኝ እነሱን አስታውሳለሁ። ቀን ቀን ላይ ከነሱ ጋር ማውራ ከሆነ፣ ሌሎች ስራዎች ካሉኝ እነሱን እንዳለ አዘጋጃለሁ። ከዛ almost ወደ 6 ሰዓት ቀኑ እየተጠጋ ነው፣ right? Then that's where I break my fast and ያ ነገር ደግሞ ማድረጌ basically intermittent fast ውስጥ ያስገባኛል፣ which is perfect ለእኔ በተለይ አሁን ላለኝ ጤንነት ማለት ነው። ስለዚህ 12 ሰዓት ላይ የመጀመሪያ ምግቤን እበላለሁ። የምበላውም usually protein high የሆኑ ምግቦች ናቸው and low on calories። So usually ወደ 45 maybe like 30 እስከ 45 gram of protein ከ300 እስከ 500 ካሎሪን ምግብ እበላለሁ ማለት ነው።
ከዛ ያ ነገር literally the moment ስበላው ማለት like believe me ይሄን ነገር ስናገር ያንን digest አድርጎት ራሱ የሚጨርሰው almost like ስንት ሰዓት፣ 10 ሰዓት maybe 11 ሰዓት፣ 12 ሰዓት አካባቢ ሲል ነው። And that's perfect ለኔ። ስለዚህ ልክ 12 ሰዓት ሲል ደግሞ ሁለተኛ ምግቤን እበላለሁ። ከዛ በኋላ እስከ 4 ሰዓት ማታ፣ 5 ሰዓት ድረስ ከ client ኦች ጋር አወራለሁ። ስራዎች ካሉኝ እሰራለሁ። So ያ ነገር digest ያደርጋል። Immediately እንደበላው አልሄድም ማለት ነው። Now hold up፣ እስካሁን ድረስ ያወራላችሁ ነገር is basically scientific based የሆኑ fact ኦች ናቸው። እሺ፣ this is not some ዝም ብዬ ከመሬት ተነስቼ እያወራላችሁ ነገር አይደለም። Literally science backed evidence የሆኑ ነገሮች ናቸው። Okay, so of course ስለዚህ ነገሮች እንዳወራ ከፈለጋችሁ in detail just let me know. Just let me know in the comments. Alright, የመጨረሻውና አምስተኛው and that is ቢያንስ በሳምንት አንድ ቀን have a rest day። Rest day ስላችሁ literally ምንም ነገር እንዳታደርጉ። Now ይህን explain ለማድረግ ወደ እኔ አምጥቼ ላሳያችሁ። ከሰኞ እስከ ቅዳሜ I do a lot of things። Client ኦች አሉኝ፣ content creation አለኝ፣ my journal business እሰራለሁ፣ ራሴን maintain አደርጋለሁ። I'm busy, like busy ስላችሁ በራሴ ነገር I'm busy። ከዛ በኋላ like immediately እሁድ ሲሆን ማለት ነው the only thing የማደርገው ነገር እኔና እግዚአብሔር በቃ የምንገናኝበት ጊዜ ነው። ከዛ ውጪ ጓደኛ ምናልባት ከጓደኞቼ ጋር መውጣ ከሆነ I do that፣ if not ግን እቤቴ ቁጭ እላለሁ and I rest። ስልክ አይነካም። It's literally DND ላይ ነው፣ ማለትም do not disturb ላይ። ኢሜይል አይከፈትም፣ text አይገባም። Like everything is quiet። Social media እንኳን ላይ check አላደርግም። 5 ሳንቲም ምንም ነገር check አላደርግም። So that's when አይምሮዬን break ሰጠዋለሁ። Like screen time ኤን almost zero አድርገዋለሁ። መጽሐፍ ማነብ ከሆነ አነባለሁ። ምተኛ ከሆነ even እተኛለሁ። ፊልም ማይም ከሆነ I do that። I genuinely don't care ምን እንደማደርግ። And ያንን ስላችሁ ደግሞ even ምበላው ምግብ ላይ ያን ያህል አልቆጣጠርም። If I wanna eat anything, I eat anything። And ጥሩ ነገሩ ደግሞ ምንድነው? I cook everything እቤት። እና but ደግሞ ለእናንተ ላይሆን ይችላል። ይሄንን just እኔ personally ማድረገው ነገር ነው። And that is ምንድነው? በሳምንት ውስጥ አንዴ like በወር አንዴ ምናምን ነው በእርግጥ የማደርገው። ምንም አይነት ምግብ አልበላም። Like completely በውሃ ብቻ ነው የምውለው። ያንን ሳደርግ usually ውስጤን detox ያደርግልኛል። ቀን ሙሉ የበላኋቸው ነገሮች ካሉ ማለትም ሳምንት ሙሉ እነሱን detox ያደርግልኛል። ጨጓራዬ ንጹህ ነው የሚሆነው። Literally I feel refreshed ማለት ነው። So yeah, do this thing and trust me በኋላ ላይ እኔን ታመሰግኑኛላችሁ። Okay guys, so አሁን የነገርኳችሁ እኔ life ኤን basically quality የሆነ life እንድኖር የሚያደርጉኝ habit ኦች ናቸው። እንደምታውቁት እኔ ብዙ ነገሮችን personally experiment አደርጋለሁ። Like የሰማኋቸው ያየኋቸው አዳዲስ ነገሮች ካሉ okay እስቲ let me try it and ካደረግኩ በኋላ ለእናንተ ነግራችኋለሁ ማለት ነው። My whole channel ላይ አንድም ሳላደርገው አንድም ሳልኖረው እንዲያደርጉ ብዬ የተናገርኩት ነገር የለም። In fact ብዙዎቻችሁ ኢዲዲያ ስለዚህ እስቲ አውሪልን፣ ኢዲዲያ ስለዚህ ትሉኛላችሁ። ካልኖርኩበት and ምናልባት ካልሞከርኩት አላወራበትም። I'm sorry 'cause false information መስጠት አልፈልግም። And ለእናንተም ያ ነገር ጥሩ አይደለም። ስለዚህ እነዚህ ነገሮች አድርጌዋለሁ ስላችሁ ይህንን ይመስላል። Okay, so yeah, እናንተም እስቲ ሞክሩት and let me know in the comment section ከነዚህ ከአምስት ውስጥ already የጀመራችሁት or ደግሞ የምታደርጉት ጥሩ habit የትኛው ነው? Already የምታደርጉት ካለ and ምናልባት ደግሞ I think ትንሽ ሊከብደኝ ይችላል ግን ግድ የለም ሞክረዋለሁ የምትሉት habit ካለ comment section ላይ ጻፉልኝና እዛ ላይ መልስላችኋለሁ። Tip ኦች or something additional ነገር ካለ አውራችኋለሁ ማለት ነው። So thank you so much for watching this video። አስተያየት ጥያቄ ካላችሁ again comment section ላይ just ጻፉትና እያንዳንዳችሁን comment አነባለሁ። Okay, and አዲስ ከሆናችሁ ደግሞ እንግዲህ ይህንን ይመስላል የኛ channel። So yeah, subscribe አድርጉና family ያችንን join አድርጉ። And yeah, definitely ይጠቅመዋል ብትሉት ሰውም ካለ share አድርጉላቸው። ሰብሰብ ብለን ራሳችንን ለአዲሱ ዓመት እስቲ ጠንካራ እናድርገው። Alright, so thank you so much for watching. I will see you by next video.